ሰላም ጤና ይስጥልኝ ውድ የአዲስ ኢንሳይት ተመልካቾች፣ እንዴት ናችሁ? ዛሬ ከሁላችንም ቤት ከማይጠፋውና በርካታ ጥቅሞች ስላለው ነጭ ሽንኩርት አጠር ያለ መረጃ አጋራችኋለሁ። እናንተም ቪዲዮውን እስከ ፍጻሜው እንድትከታተሉት በትህትና ጠይቃለሁ። ነጭ ሽንኩርትን አዘውትሮ መጠቀም ወይም መመገብ የሰውነትን በሽታ የመከላከል ስርዓትንና አጠቃላይ የሰውነት ብቃትን በማጎልበት ሰውነታችን በሽታ የመቋቋም አቅም እንዲኖረው ያደርጋል። እስኪ ለዛሬ ለግንዛቤ ይረዳችሁ ዘንድ 10 የነጭ ሽንኩርት ጤና ነክ ጠቀሜታዎችን ላጋራችሁ። አንደኛ፣ በሽታ የመከላከል አቅምን ይጨምራል። ነጭ ሽንኩርት በሽታ የመከላከል ስርዓትን በማጠናከር ጉንፋንና ሌሎች በሽታዎችን ይከላከላል። በውስጡ allicin ና ሌሎች የሰልፈር ውህዶችን የያዘና ጸረ ተዋሲያን ባህሪ ስላለው እንደ ቫይረስ፣ ባክቴሪያና ፈንገስ የመሳሰሉ በሽታ አምጪ ተዋሲያንን ለመከላከል ወይም ለመቋቋም ይረዳል። ሁለተኛ፣ ነጭ የደም ሴል እንቅስቃሴን ይጨምራል። ነጭ ሽንኩርት ኢንፌክሽንንና በሽታን ለመከላከል ወሳኝ የሆኑትን የነጭ የደም ሴሎችን እንቅስቃሴ የሚያበረታታ ሲሆን በውስጡ የሚገኙት እንደ ሲሊኒየም እና ቫይታሚን ሲ ያሉ አንቲኦክሲደንቶች በሽታ ተከላካይ ሴሎችን ከጉዳት ይከላከላሉ። ሶስተኛ፣ የጸረ ኢንፌክሽን ባህሪያት አለው። ነጭ ሽንኩርት ጸረ ኢንፌክሽን ባህሪ ስላለው ስር የሰደደ እብጠትን ይቀንሳል። በተጨማሪም የሰውነት በሽታን የመከላከል ስርዓትን የሚጎዱትን መርዛማ ንጥረ ነገሮች በማስወገድ ሰውነትን ለማጽዳትም የሚረዳ ነው። አራተኛ፣ የአንጀት ጤናን ይጠብቃል። ጤናማ የሆነ አንጀት ወይም microbiome ለጠንካራ የበሽታ መከላከል ስርዓት አስፈላጊ ነው። ስለሆነም ነጭ ሽንኩርት እንደ prebiotic ሆኖ የሚያገለግል ሲሆን ጠቃሚ የአንጀት ባክቴሪያዎችን እድገት በማበረታታት ጉልህ ሚና አለው። አምስተኛ፣ የደም ግፊትን ይቀንሳል። ነጭ ሽንኩርትን መጠቀም የደም ግፊትን በመቀነስ ለልብ ህመም ተጋላጭነትን ይቀንሳል። እንዲሁም የደም መርጋትን በተለያዩ መንገዶች ለመከላከል እንደ allicin እና ajoene ያሉ ውህዶችን በውስጡ የያዘ ሲሆን እነዚህም antiplatelet ባህሪ ያላቸው። እነዚህ ውህዶች የ platelet ስብስብን በመከላከል ለደም መርጋት ምክንያት የሆኑ የደም ሴሎችን በማስወገድ የደም መርጋት አደጋን የሚቀንስ ሲሆን የደም viscosity ን በመቀነስ በደም ወሳጅ ቧንቧዎችና ደም መላሾች ውስጥ ያለውን ፍሰት ያሻሽላል። ይህም የረጋ ደም የመፈጠር እድልን ይቀንሳል። ነጭ ሽንኩርት antioxidant ባህሪ ስላለው የደም ስሮችን ሽፋን ከኦክሳይድ ጉዳት በመከላከል እብጠትና የደም መርጋት ችግር እንዳይፈጠርም ይረዳል። ስለሆነም ነጭ ሽንኩርትን በጥሬው ወይም በማብሰል አዘውትሮ መጠቀም በሰውነታችን ውስጥ የተስተካከለና ጤናማ የደም ዝውውር እንዲኖር በማድረግ አስተዋጽኦ የጎላ ነው። ስድስተኛ፣ የኮሌስትሮል መጠንን ያሻሽላል። ጥናቶች እንደሚያሳዩት ነጭ ሽንኩርት የ LDL ወይም low density lipoprotein ወይም ደግሞ መጥፎ ኮሌስትሮል በመባል የሚታወቀውን ኮሌስትሮል የሚቀንስ ሲሆን በነጭ ሽንኩርት ውስጥ የሚገኙት የሰልፈር ውህዶች በተለይ allicin በጉበት ውስጥ የኮሌስትሮል ውህደትን በመግታት የ LDL መጠን እንዲቀንስም ያደርጋል። በተጨማሪም HDL ወይም ደግሞ high density lipoprotein ኮሌስትሮልን ይጨምራል። HDL ጥሩ ኮሌስትሮል በመባል የሚታወቅ ሲሆን ከመጠን በላይ ኮሌስትሮልን ከደም ውስጥ ለማስወገድና ወደ ጉበት ለማጓጓዝም ይረዳል። ሰባተኛ፣ ከባድ ብረቶችን ለማጽዳት ይረዳል። ነጭ ሽንኩርት ከባድ ብረቶችን በበርካታ ዘዴዎች የሚያስወግድ ሲሆን እንደ allicin እና diallyl sulfide ባሉ ሰልፈር ባላቸው ውህዶች የበለጸገ እንደሆነ ጥናቶች ያሳያሉ። እነዚህ ውህዶች እንደ እርሳስ፣ ሜርኩሪና ካድሚየም ካሉ ከባድ ብረቶች ጋር ሲጣመሩ ብረትን ከሰውነት ውስጥ ለማጥፋትና ለማባረር ይረዳሉ። በተጨማሪም ነጭ ሽንኩርት glutathione የተባለውን ኃይለኛ antioxidant እንዲመረት በማድረግ ከከባድ ብረቶችና ሌሎች መርዛማ ንጥረ ነገሮች ጋር ይጣመራል። ይህ ብረት የበለጠ እንዲሟሟና በሽንት ወይም በፈሳሽ መልክ እንዲወገድም ያደርገዋል። ስምንተኛ፣ የአጥንት ጤናን ያሻሽላል። ከነዚህ መካከል የኤስትሮጅን መጠንን ይጨምራል። በተለይ ከማረጥ በኋላ ሴቶች የኤስትሮጅን መጠንን በመጨመር ከፍ ያለ የኤስትሮጅን መጠን ከተሻለ የአጥንት density ጋር የተቆራኘ እንዲሆንም ያደርጋል። ይህ በአጥንት በሽታ የመያዝ ዕድልን ይቀንሳል። በተጨማሪም ነጭ ሽንኩርት በንጥረ ምግብ የበለጸገ ሲሆን እንደ ቫይታሚን ሲ፣ ቫይታሚን B6 እና ማንጋኒዝ ያሉ ጠቃሚ ንጥረ ነገሮችንም ይዟል። እነዚህ ንጥረ ነገሮች የአጥንትን ጤንነት ለመጠበቅ አስፈላጊ ሲሆኑ በተለይ ማንጋኒዝ የተባለው ንጥረ ነገር ለአጥንት መፈጠርና የካልሲየም ንጥረ ነገርን ከምግብ ውስጥ የመሳብ ሚናው እጅግ ከፍተኛ ነው። ስለሆነም ነጭ ሽንኩርትን በገበታ ውስጥ ማካተት ለጠንካራና ጤናማ አጥንት አስተዋጽኦ የሚያደርግ ሲሆን እንደ osteoporosis ካሉ ከአጥንት ጋር የተዛመዱ በሽታዎችን ለመከላከል ይረዳውታል። ዘጠነኛ፣ የቆዳ ጤናን ይጠብቃል።
ነጭ ሽንኩርት በውስጡ እንደ allicin ያሉ ጠንካራ ጸረ ባክቴሪያና ጸረ ፈንገስ ባህሪ ያላቸው ውህዶችን የያዘ ሲሆን ብጉርና የቆዳ ኢንፌክሽኖችን የሚያስከትሉ ባክቴሪያዎችን በመግደልና በማከም የቆዳ ጤናን ለመጠበቅ ይረዳል። በተጨማሪም antioxidant ባህሪ ስላለው ቆዳን ከኦክሳይድ ውጥረትና ጉዳት በመከላከል እንዲሁም የእርጅናን ሂደት በመቀነስ የቆዳ መጨማደድንም ይከላከላል። 10ኛ፣ ለምግብ መፈጨት ይረዳል። ነጭ ሽንኩርት ለምግብ መፈጨት በተለያየ መንገድ አስተዋጽኦ የሚያደርግ ሲሆን ከእነዚህም መካከል ምግብ እንዲፈጭ የሚያግዙ ኢንዛይሞች እንዲመረቱ በማድረግ ምግብ በተቀላጠፈ መንገድ ለመስበርና የምግብን ንጥረ ነገሮች በመምረጥ ይረዳል። በተጨማሪም በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎችን እድገት በማበረታታት ጤናማ የአንጀት microbiome እንዲኖር በማድረግ ለአጠቃላይ አንጀት ጤና ወሳኝ ሚና አለው። በአጠቃላይ ነጭ ሽንኩርት የተለያዩ የጤና ጠቀሜታዎች ያሉት ሁለገብና ኃይለኛ የተፈጥሮ መድኃኒት ሲሆን ነጭ ሽንኩርትን በአመጋገብ ውስጥ ማካተት ለአጠቃላይ ጤና ጉልህ ሚና እንዳለው መረጃዎች ይጠቁማሉ። ውድ አዲስ ኢንሳይት ተመልካቾች፣ የነጭ ሽንኩርት የጤና በረከቶችን በተመለከተ ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ ተመሳሳይ ይዘት ባላቸው ፕሮግራሞች እንገናኛለን። እስከዛው ግን ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላምና ጤና፣ ፍቅርና ደስታ ከእናንተ አይራቁ። አበቃው።